ሁላችንም በእግሮቻችን እንቁምና ለእግዚአብሔር ክብር ከእግዚአብሔር ቃል አንድ ስፍራ እናወጣና እናነባለን። ሁላችንም እስኪ የሐዋርያት ሥራ ምዕራፍ 9 ምዕራፍ 9 ከቁጥር 31 ጀምሮ ያለውን በአንድነት እናነባዋለን። በይሁዳም ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹም፣ በእግዚአብሔርም ፍርሃት በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር። ጴጥሮስም በስፍራ ሁሉ ሲዞር በልዳ ወደሚሉት ቅዱስ ደግሞ ወረደ። በዚያም ከ8 ዓመት ጀምሮ በአልጋ ላይ ተኝቶ የነበረውን ኤልያና የሚሉት አንድ ሰው አገኘ። እርሱም ሽባ ነበረ። ጴጥሮስም ኤልያና ሆይ፣ ኢየሱስ ክርስቶስ ይፈውስሃል፣ ተነሳ፣ ለራስህም አንጥፍ አለው። ወዲያውም ተነሳ። በልዳና በሶሮናም የሚኖሩ ሁሉ እርሱን አይተው ወደ ጌታ ዘወር አሉ። በኢዮጴም ጣቢታ የሚሏት አንዲት ደቀ መዝሙር ነበረች። ትርጓሜውም ዶርቃ ማለት ነው። እርሷም መልካም ነገር የሞላባት ምጽዋትም የምታደርግ ነበረች። በዚያም ወራት ታመመችና ሞተች። አጥበውም በሰገነት አኖሯት። ልዳም ለኢዮጴ ቅርብ ናትና ደቀ መዛሙርት ጴጥሮስ በዚያ እንዳለ ሰምተው ወደ እርሱ ከመምጣት እንዳይዘገይ እየለመኑ ሁለት ሰዎች ወደ እርሷ ላኩ። ጴጥሮስም ተነስቶ ከእርሷም ጋር መጣ። በደረሰም ጊዜ በሰገነት አወጡት። መበለቶችም ሁሉ እያለቀሱ ዶርቃ ከእርሷ ጋር ሳለች ያደረገችውን ቀሚሶቿን፣ ልብሶቿን ሁሉ እያሳዩ በፊቱ ቆሙ። ጴጥሮስም ሁሉን ወደ ውጭ አስወጥቶ ተንበርክኮም ጸለየ። ወደ ሬሳውም ዘወር ብሎ ጣቢታ ሆይ ተነሺ አላት። እርሷም ዓይኖቿን ከፈተች፣ ጴጥሮስንም ባየች ጊዜ ተቀመጠች። እጁንም ለእርሷ ሰጥቶ አስነሳት። ቅዱሳንና መበለቶችንም ጠራ። ሕያውም ሆና በፊታቸው አቆማት። ይህም በኢዮጴ ሁሉ የታወቀ ሆነ። ብዙ ሰዎችም በጌታ አመኑ። በኢዮጴም ስምዖን ከሚሉት ከአንድ ቁርበት ፋቂ ጋር አያሌ ቀን ኖረ። እንጸልይ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም የቃልህን ደጅ እንድትከፍትልን አሁን እንጸልያለን። እግዚአብሔር ሆይ፣ በዚህ ውስጥ ያስቀመጥከውን የልብህን ሐሳብ እንድትናገረን በኢየሱስ ስም እንጸልያለን። አባት ሆይ፣ በኢየሱስ ስም የሚያስተምረው ቅዱሱ ቅባትህ አሁን ሁላችንንም እንዲናገረን እኔ በኢየሱስ ስም እጸልያለሁ። ክብር ምስጋና ከዘላለም እስከ ዘላለም ላንተ ይሁን፣ በናዝሬቱ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንቀመጣለን። ዛሬ ይህ የመጨረሻው እሁድ እንግዲህ ሐዋርያት ሥራን ነው ስናጠና የነበረው በዚህ ወር እና የመጨረሻው እሁዳችን ነው። ከዚህ ከሐዋርያት ሥራ ላይ አንድ ሶስት ሐሳቦች እግዚአብሔር በእኛ ሁኔታ ሰዎችን ወደ ጌታ ይጠራል በሚል ሐሳብ በየትኛውም ሁኔታችን እግዚአብሔር አምላክ እኛን ተጠቅሞ ሰዎችን ያድናል በሚል ርዕስ አንዳንድ ሐሳቦችን እንመለከታለን። እግዚአብሔር ይመስገን። እግዚአብሔር ዘንድ አጋጣሚ የለም። እግዚአብሔር በዘላለም አጀንዳው በዘላለም ፕሮግራሙ ያቀደውን ያሰበውን የሚያደርግ አምላክ ነው። ስለዚህ እግዚአብሔር በየትኛውም በእኛ ሁኔታ ውስጥ አልፎ ሰዎችን የማዳን ኃይል አለው። የእግዚአብሔር ደግሞ ትልቁ ፕሮግራሙ ምንድን ነው? ሰዎችን ማዳን ነው። የእግዚአብሔር ኃይል ለምንድን ነው ይላል መጽሐፍ ቅዱስ? ለማዳን ነው ይላል። የእግዚአብሔር የሆነ ነገር በሙሉ የእግዚአብሔር ዘላለማዊ ፕሮግራሙ ምንድን ነው? ሰዎች ሁሉ ጌታን በማወቅ ይድኑ ዘንድ ነው። ጌታ ኢየሱስ ክርስቶስ በዚህ በምድር ላይ ሲመላለስ የኔ ምግቤ ወይም ደግሞ የኔ ፍላጎቴ፣ የኔ እርካታዬ፣ የኔ ቀለቤ ፈቃዱን ማድረግ ነው። የእግዚአብሔር ፈቃድስ ምንድን ነው ብለው ሲጠይቁት የመለሰላቸው ምንድን ነው? በሱ አምናችሁ መዳን ነው አለ። ይሄ ነው የእግዚአብሔር ፈቃድ። ስለዚህ እግዚአብሔር የእኛን የትኛውንም ሁኔታ በመጠቀም ምን ያደርጋል? ሰዎች እንዲድኑ ያደርጋል። ክብር ለኢየሱስ ይሁን። አሜን። እዚህ አሁን ባየነው የእግዚአብሔር ቃል ላይ በተለይ በዚህ በቁጥር 32 ላይ የመጀመሪያ የምናየው አንድ ሰው አለ። ሐዋርያው ጴጥሮስ የተለያዩ አብያተ ክርስቲያናትን ምን እያደረገ እየተንቀሳቀሰ ይጎበኝ እንደነበረ በዚህ በሐዋርያት ሥራ መጽሐፍ ላይ እንመለከታለን። በዚህ በጉብኝቱ ከቦታ ቦታ፣ ከሰፈር ሰፈር፣ ከከተማ ከተማ፣ ከአጥቢያ አጥቢያ እየዞረ ምን ያደርግ ነበረ? ቅዱሳንን ያጽናና፣ ቅዱሳንን ያንጽ፣ ቅዱሳንን ያበረታታ፣ ቅዱሳንን ያስተምር ነበረ። እንዲህ እያደረገ ይንቀሳቀስ ነበረ። እዚህ ቃል ላይ ኢዮጴ የሚሏት ይሄ የቁርበት ፋቂው የጴጥሮስ ማነው ስምዖን ቤት እዛ ለአያሌ ጊዜ ተጠቅሞ ከቅዱሳን ጋር እንዳሳለፈ ይናገራልና ባለፈ እስራኤል የሄድን ጊዜ ኢዮጴ የሚሏት ያ የአሁኗ ቴልአቪቭ የምትባለው ከተማ ማለት ነው። እና የስምዖን ቤት እንግዲህ ሲያስጎበኙን በሯ እዛ ተቀምጦ ቁጭ ያለባት እንዳለች ነው ያለችው። እና ጴጥሮስ ቁጭ ብሎ እንትን ያለበት ተመስጦ የተመሰጠበት እዚህ ሐዋርያ ሥራ ምዕራፍ 10 ላይ ሆኖ እንትን ያለበት ቦታዋ ቤቷ ምናምኗ በጣም ታምራለች። Beach ዳር ነች። እግዚአብሔር ይመስገን beach ዳር ደስ ይላል። ሃሌሉያ። ምክንያቱም ocean ኑ አለ እዛ አጠገብ ነው ያለችው። ባለፈ በቤተ ክርስቲያን የሄድን ጊዜ እስራኤል ያችን ቦታ አይተናል። እና ይሄንን እንትን ስትሉ እዛ ሄዳችሁ ሰዎች more እንትኑ ይመጣላችኋል ማለት ነው። እና ከዚህ ከኢዮጴ ራቅ ያለች በልዳ የምትባል አካባቢ አንድ የሚኖር ሽባ የነበረ ሰው ስሙን እዚህ ጋር ሲጠቅሰው በመጀመሪያ ማን ይለዋል? ኤልያ የሚባል ኤልያና የሚሉት ከ10 ዓመቱ ጀምሮ ሽባ ሆኖ ቤት ውስጥ የተቀመጠ ሰው ነበረ ብሎ ታሪኩ ያስቀምጣል። አሁን ከዚህ ኤልያና ከሚሉት ሕይወት አንድ ነገር እንደው ላሳያችሁ ፈልጋለሁ። ይሄ ሰው ጴጥሮስ ሲመላለስ ምን አደረገ? ጴጥሮስን invite አድርጎት እንደመጣ፣ ጴጥሮስም እሱን ለመጎብኘት እንደመጣ ቃሉ ይናገራል። በዚህ ጉብኝትና በዚህ እንቅስቃሴ መካከል ግን አንድ የእግዚአብሔር ሐሳብ ሲፈጸም እናያለን። ምንድን ነው የእግዚአብሔር ሐሳብ? ማንንም በምንም ሁኔታ ውስጥ ተጠቅሞ ሰዎች ይድኑ ዘንድ ነው የእግዚአብሔር ትልቁ ጎል ማለት ነው። ስለዚህ ጴጥሮስ ይሄንን ሰው ሊጎበኝ መጣ። በጣም የሚገርመኝ አንደኛ የጴጥሮስም ልብ፣ ሁለተኛ ደግሞ ይሄ ሰው ሽባ ሆኖ ጴጥሮስን ለማስተናገድ መጋበዙ፣ ሁለቱም ላይ መልካም የሆነ ነገሮችን እናያለን። በተለይ ይሄ ኤልያና የሚሉት ሰው እግዚአብሔር ይባርከው። ኧረ አሜን። ለምን እንደዚህ ባለ ማንነት ውስጥ ሆኖ ለማስተናገድ የነበረውን ልብ እዚህ ጋር ታያላችሁ። ይሄን ሰው ሊያስተናግድ የእግዚአብሔር ሰው መጥቷል ብሎ፣ ጴጥሮስ መጥቷል ብሎ ጴጥሮስን ወደ ቤቱ invite ሲያደርግ ያ መልካም ማንነቱ፣ ያ መልካም ስብዕናው ያደረገለት ነገር ምንድን ነው? ፈውስን እግዚአብሔር በጴጥሮስ ውስጥ ይዞለት መጣ። አሁን እዚህ ጋር የተከናወነውን ነገር ልብ በሉ። እግዚአብሔር በጴጥሮስ ውስጥ ለኤልያና ምን ይዞለት መጣ? ፈውስ። ታሪኩን ስታነቡት ሽባ ነበር። ከ10 ዓመቱ ጀምሮ ሽባ ነው። ግን ጴጥሮስ የመጀመሪያውን ጉብኝት አደረገና ምን ማለት ጀመረ? ኤልያና ሆይ አለው፣ ተነሳና አልጋህን ምን በላለው? አንጥፍ አለው። ተነስ አልጋህን አንጥፍ አለው ይላል። ወዲያው ኤልያናም ይሄ ከጴጥሮስ ይሄ የፈውስ ቃል፣ ይሄ የጸጋ ቃል ሲወጣ ብድግ ብሎ አልጋውን አነጠፈ። አሜን ነው። እስኪ አሜን ባካችሁ። ዛሬ በደንብ መነቃቃት አለባችሁ። ለምን የመጨረሻው በ2017 በቃ ያለው ጣጣው ምኑ ምኑ ሁሉ አሰናብተን አዲስ ዓመትን ልንረከብ ስለሆነ ፈታ በሉ፣ ዘና በሉ።
ሃሌሉያ በሉ እስቲ በአንድ ክብር ለእግዚአብሔር ይሁን። ስለዚህ በቃ ልክ ኤልያና እንደዚህ ይመስለኛል፣ እንደው ዓመተ ምሕረቱ አልተጻፈም፣ አዲስ ዓመት ሊገባ ሲል ይመስለኛል። በቃ ሽባነት፣ ይሄ አልጋ ላይ የሚያስተኛ፣ የሚይዝ፣ የሚቆራርጥ፣ የሚፈላልጥ፣ የፈለገ ስም ስጡት፣ ሃሌሉያ። ያን ተነሳና ምን በል አለ? አልጋህን አንጥፍ አለ። በዚህ ውስጥ የሚገርማችሁ ተነስቶ ኤልያና ምን አደረገ? አልጋውን አነጠፈ። ቁጥር 42 ላይ ሄዳችሁ፣ ቁጥር 35 ላይ ሄዳችሁ ስትመለከቱ ወዲያውም ምን ሆነ ይላል? ተነሳ ይላል። ወዲያውም ተነሳ። ከዛም በበልዳና በሶርኔናም የሚኖሩ ሁሉ እርሱን አይተው ወደ ጌታ ዘወር አሉ ይላል። በእነዚህ በሁለት መንደሮች የሚኖሩ ሰዎች ይሄ ኤልያና የሚባል ሰው ለዘመናት ሽባ ሆኖ ነው የሚያውቁት። ከ10 ዓመቱ ጀምሮ ሽባ ነው። አሁን የእግዚአብሔር ማዳን በጴጥሮስ በኩል ለኤልያና ሲመጣ ምን ሆነ? ተነስቶ ቆመ ይላል። እንግዲህ ተነሳ ሲል ጴጥሮስ የመጀመሪያ የሰጠው ትእዛዝ ምንድን ነው? ተነስተህ አልጋህን አንጥፍ ነው። የመጀመሪያ የኤልያና ስራ ምን ነበር ማለት ነው? Housekeeping ማለት። የመጀመሪያ ይኸውላችሁ፣ እግዚአብሔር ሲፈውስ እንግዲህ ከስራ ጋር ነው አብሮ የሰጠው። ስለዚህ ተነሳ፣ አልጋውን አነጠፈ። ሃሌሉያ። እስከ ዛሬ እርግጠኛ ነኝ ብዙ ሰው ለምኖ ይሆናል፣ ብዙ ሰው ጠይቆ ይሆናል። ወይም ደግሞ አልጋውን በሳምንት ወይ በወር በምናምን ይሆናል የሚያነጥፈው። አሁን ግን ወዲያው ብድግ ብሎ ተነሳ ይላል። ክብር ለእግዚአብሔር ይሁን። አሁን ልብ በሉ፣ ብዙ ጊዜ በሚከናወኑት ክንውኖች፣ በሚደረጉ ፈውሶች፣ በሚደረጉ የእግዚአብሔር መለኮታዊ ጣልቃ ገብነቶች ሁሉ ቀጣዩ ፕሮግራም እስካልተፈጸመ ጊዜ ድረስ የእግዚአብሔር ፕሮግራም አይፈጸምም። የእግዚአብሔር ፕሮግራም ምንድን ነው? ሰዎች ይድኑ ዘንድ ነው። አሁን በበልዳናና በዛ በሶሬንታ በሚባል ከተማ ይኖሩ የነበሩ ሰዎች አዩ። የማንን? የዚህን የኤልያናን መፈወስ ሲያዩ ምን አሉ ይላል? ወደ ጌታ ዘወር አሉ ይላል። ሃሌሉያ። ስለዚህ ከዚህ በኋላ ወገኖቼ በእርግጠኝነት ሆኜ እንደ ትንቢታዊ መልእክት ለ2018 አውጃለሁ። ማናቸውም በሕይወታችን የሚሆነው በጎ ነገር በሙሉ ሰዎች ክርስቶስን ያውቁ ዘንድ፣ ሰዎች ይድኑ ዘንድ እግዚአብሔር መጠቀሚያ ያደርገናል። ይሄ ኤልያና የተባለ ሰው በመፈወሱ አንደኛ ለሱ ፈውስ አገኘ። ግን ዋናው ጎሉ፣ ዋናው አንኳር ነገሩ ምንድን ነው? ሰዎች ይድኑ ዘንድ ነው። እግዚአብሔር ሰዎች ይድኑ ዘንድ ሽባ ያስነሳል። ፕሮግራሙ ሽባ ማስነሳት አይደለም። በዛ በሽባ ማስነሳት ውስጥ ዋናው ዓላማው ሰዎች ይድኑ ዘንድ ነው። ስለዚህ ኤልያና ሲነሳ በሁለት መንደር ያሉ ሰዎች በሙሉ ምን ሆኑ ይላል? ወደ ጌታ ዘወር አሉ ይላል። ወገኖቼ የሚሆነው ነገር በሙሉ ዋና ጎሉ ለእኛ አይደለም፣ ለእግዚአብሔር ክብር ነው። ዋናው ጎሉ ለማን ነው? ሰዎች ይድኑ ዘንድ ነው። ሰዎች ጌታን ያውቁ ዘንድ ነው። ስለዚህ 2018 በእናንተ በሚሆነው መልካም ነገር እግዚአብሔር በሕይወታችሁ፣ በትዳራችሁ፣ በጤናችሁ በሚያደርገው ነገር ያ እግዚአብሔር በእናንተ ሕይወት ላይ የሚሰራውን ነገር ሰዎች ይድኑ ዘንድ መስህብ ይሆናል። ስለዚህ በአንቺና በአንተ የሚደረገው ነገር ሰዎች ኢየሱስ ክርስቶስን እንዲያውቁ መንገድን ይከፍታል። ኧረ አሜን። ስለዚህ እግዚአብሔር በሕይወታችን የሚሰራው ስራ መስህብ ይሆናል፣ ወንጌል ይሆናል፣ ሰዎችን ይጠራል፣ ሰዎች ጌታን እንዲያገኙ በርን ይከፍታል። ያመነ ሰው አሜን ይበል። ኧረ አሜን። ስለዚህ በኤልያና የተከሰተው ክስተት ምንድን ነው? ሽባነቱ ተፈወሰ። የእግዚአብሔርን ሰው ወደ ቤቱ በመጥራቱ እሱን ለመቀበል በማድረጉ ነገሩ በሙሉ ተቀየረ። እግዚአብሔር ነገራችንን በኢየሱስ ስም ይቀይረዋል። አሜን። ሁለተኛው ሄደን ስንመለከት፣ ሁለተኛ ደግሞ እንደዚሁ የተጠቀመበትን ሰው እንመለከታለን። ከሁለተኛ ምዕራፍ ሐዋርያ ሥራ ምዕራፍ 9 ቁጥር ከ36 እስከ 42 ያለውን ደግሞ ስትመለከቱ ስለ ዶርቃ ስለሚሏት ሴት እንመለከታለን። እቺ ሴትም ልክ እንደዚሁ በሷ የሆነው ነገር ለብዙዎች መዳን ምክንያት ሆኗል። ልብ በሉ፣ ዋናው ዓላማዬ ዛሬ እንደው በውስጣችን እንዲቀር 2018 ላይ በህይወታችን የሚሆነው ነገር ሰዎች ይድኑ ዘንድ በር ይከፍታል። ስለዚህ ለእኛ ሆኖ የሚያልቅ አይደለም። የሆነው ነገር ሰዎችን ወደ ጌታ እንዲመጡ ይጠራል። በእኛ የሆነው ነገር፣ በእኛ የሚሰራው፣ በእኛ የሚደረገው፣ በእኛ የሚከናወነው፣ በእኛ የሚገለጠው እኛ ላይ አይቆምም፣ ሌሎችን ይደርሳል። ወደ ሌሎች ይሄድና ሰዎቹ ወደ ጌታ እንዲመጡ ያደርጋቸዋል። ሃሌሉያ። እዚህ ቦታ ጋር ስትመለከቱ በጣም ይገርማችኋል። እግዚአብሔር መቼም ለሌሎች መስህብ የሚሆን የህይወት ስብዕና በኢየሱስ ስም ያላብሰን። ለሌሎች መጥሪያ የሚሆን የህይወት ጉልበት እግዚአብሔር በኢየሱስ ስም ይስጠን። እዚህ ቦታ ጋር እቺ ዶርቃ የሚሏትን ሰው ስትመለከቱ ስብዕናዋን ይናገራል። ስብዕናዋ አንድ ሶስት በደንብ አድርጎ ቁልጭ አድርጎ ያስቀምጣል። ይቺ ሴት ምንድን ነበረች ይላል። የመጀመሪያ ሴት ሆና ምን ነበረች ይላል? ደቀ መዝሙር ነበረች ይላል። ደቀ መዝሙር ነች። ልብ በሉ። ደቀ መዝሙር ማለት በቃ የክርስቶስን የሚመስል የክርስቶስ ተከታይ ማለት ነው። በቃ የተሳካላት ደቀ መዝሙር ነች። እግዚአብሔር በ2018 ደቀ መዝሙር ያርጋችሁ። ደቀ መዝሙር ነበረች ይላል። ጌታዋን የምትመስል፣ ጌታዋን የምትከተል ምንድነች? ደቀ መዝሙር ነች። በሁለተኛ ምን ይላታል? መልካም ነገር የሞላባት ይላል። ይሄ ስሙ ራሱ ደስ አይልም? መልካም ነገር የሞላባት ይላል። ስለዚህ እቺን ማነች ስሟ ዶርቃን ብታወዛውዟት ምንድነው ውስጧ ቦጭ ቦጭ የሚለው? መልካም ነገር ነው። መልካም ነገር በውስጧ እንደዚህ ይንቦጫቦጫል ማለት ነው። ሃሌሉያ! እስኪ አሜን ባካችሁ። በሶስተኛ ደረጃ ምን የሆነች ነበረች ይላል? ምጽዋት ለሰዎች የምትሰጥ ሴት ነበረች ይላል። ስለዚህ እቺ ዶርቅያ በሶስት ነገሮች ህይወቷ የታወቀ ነበረ። በእነዚህ ነገሮች ህይወቷ የተሞሉ ነበረ። የሚገርመው ይሄ ማንነቷ እንዳለ ምን ሆነች ይላል። ታሪኩን ስታነቡት እስከ ቁጥር 42 ጠቅላላ ሀተታዊ ታሪኩን ስታዩት ምን ሆነች? ድንገት ታመመች፣ ሞተች ይላል። ድንገት ታመመች፣ ሞተች። ስለዚህ ጴጥሮስ ያለበት በልዳ በሚባል አካባቢ ነበርና ያለው። ወዲያው ምን አደረጉ? ሰዎችን ጠሩና ጴጥሮስን ማለት ሰዎችን ላኩና ጴጥሮስን ምን አደረጉት? አስጠርተው አመጡት። ለምን? ይቺ ሴት መሞት የለባትም፣ ትነሳ። ለምን? አንደኛ በአካባቢው ላይ ጥሩ ደቀ መዝሙር ነች። ሁለተኛ መልካም ነገር የሞላባት ነች። ሶስተኛ በጣም ምጽዋትን ለሰዎች በመስጠት የተካነች ነች። ስለዚህ እቺ ሴት መሞት የለባትም፣ መነሳት አለባት ብለው ምን አሉ? ጴጥሮስን አስጠሩ። እንግዲህ በባህላዊኛው ገንዘው በሰገነቱ ላይ አስቀምጠዋት ነበር ይላል። ከዛም ጴጥሮስ መጣ፣ ታሪኩን ነገሩት። ልብሷን ይዘው በፊቱ ቆመው ነበረ። ከዛ በኋላ ጴጥሮስ ሄዶ ምን አደረገ? ጸለየላት። ከጸለየላት በኋላ ምን ሆነ ይላል ታሪኩ? ተነሳች ይላል። አሜን። እሺ፣ አልተነሳችም፣ እንዳንቀላፋች ቀጠለች። ከሞት እኮ ነው ተነሳች የሚለው። ተነሳች ይላል። ከዛም በኋላ ከተነሳች በኋላ በጣም የሚገርማችሁ ቁጥር 41 ላይ አሁን ዋናው ዓላማ እጁንም ለእርሷ ሰጥቶ አስነሳት፣ ቅዱሳንና መበለቶችም ጠራ፣ ሕያውም ሆኖ በፊቷ አቆመ። ቁጥር 42 ላይ ይህም በኢዮጴ ሁሉ የታወቀ ሆነ፣ ብዙ ሰዎችም በጌታ ምን አሉ ይላል? አመኑ ይላል። አመኑ። ይቺ ሴት በቆማ በሕይወት እያለች ጥሩ ተምሳሌታዊ ሕይወት ነበራት። ምንድነው ተምሳሌታዊ ሕይወቷ? የተዋጣላት ደቀ መዝሙር ነች። አንድ በሉ። ምንድነው ተምሳሌያዊ ሕይወቷ? መልካም ነገር የሞላባት ነች። ምንድነው ተምሳሌታዊ ሕይወቷ? ምጽዋትን ሁሉ ለሰዎች ትሰጥ ነበረ። ስለዚህ ይሄ ማንነቷ እንዳለ ሆኖ እዚህ ጋር በደንብ ተርኮ ባይጻፍም ግን እርግጠኛ ነኝ ጥሩ ምሳሌያዊ የሆነ ሕይወት ስለነበራት ስትሞት እንኳን እንደ ሌላ ሰው ሰው ቶሎ እንድትቀበር አይደለም አካባቢው ያበረታታው። ሁሉም በአንድ ድምፅ ትነሳለች የሚል አቋም ነው የያዙት። ኧረ አሜን። ትንሽ እነሱ መካከል ያለው ድክመት ምንድን ነው? እነሱ ለማስነሳት አለመሞከራቸው ነው። ጴጥሮስ ጋር ነው መልእክተኛ የላኩት። ግን በዛም ይሁን በዚህ ይቺ ሴት ይሄን የመሰለ ወርቅ ስብዕና ይዛ መሞት የለባትም። ይቺ ሴት እንደዚህ ያለ ማንነት ይዛ መሞት የለባትም። ሕይወቷ በምድር ላይ ለተወሰነ ጊዜ መቀጠል። ኧረ አሜን። እስኪ አሜን ባካችሁ። አንዳንዴ እኮ መልካም ስብዕና ራሱ ዘመንን ያስረዝማል ይላል መጽሐፍ ቅዱስ። ጊዜ ረጅም ዘመን እንድትሄዱ ያደርጋል። ለምን ትጠቅማላችሁ? ለትውልድ ትጠቅማላችሁ፣ ለሰዎች ትጠቅማላችሁ፣ ለእግዚአብሔር መንግስት ትጠቅማላችሁ፣ ለቤተ ክርስቲያን ትጠቅማላችሁ፣ ለልጆቻችሁ ትጠቅማል፣ ለፋሚሊያችሁ ትጠቅማል፣ ለአካባቢው ትጠቅማላችሁ። እግዚአብሔር በኢየሱስ ስም መልካም ስብዕናን ይስጣችሁ። ዝም አላችሁ፣ ይስጣችሁ እኮ ነው ያልኩት። 2018 ሙሉ የሆነ ደቀ መዝሙር ህይወትን የተሞላችሁ ያደርጋችሁ። 2018 መልካምነት የሞላባችሁ ሰዎች ያደርጋችሁ። በ2018 ለሌሎች የምታካፍሉ፣ ምጽዋት ለችግረኛ የምትሰጡ አድርጎ እግዚአብሔር ይባርካችሁ። በኢየሱስ ስም በዚህ ጸጋ ህይወታችሁ የተሞላ የሆነ። ስለዚህ ይሄንን ነገር ተሞልታ ከዛ በኋላ ቀጥሎ ደግሞ ያለው ነገር በጣም ይገርማል። አንዳንድ ሰው እንኳን በህይወት ኖሮ ሞቶም የሞቱ ሁኔታ በእግዚአብሔር መንግስት ላይ ተጽዕኖ የሚያመጣ ይሆናል። እቺ ሴት ሞታለች። ቀጣዩ ምዕራፏ በሞት ተለቅሶ መደምደም ሲገባው ተነሳች ይላል። ስትነሳ በዛ በኢዮጴ በነ ማነው ስምዖን ሰፈር፣ በዛ በሜዲትራኒያን ባህር አጠገብ ያሉ፣ እንግዲህ የአሁን ሰፍታ በጣም ዘመናዊ ከተማ የሆነችው እንደ ቴልአቪቭ ይኖሩ የነበሩ ሰዎች በሙሉ ምን አሉ ነው የሚለው መጽሐፉ፣ የእሱ ቃሉ፣ በጌታ አምነው ዳኑ ይላል። አረ ሃሌሉያ! እስኪ አሜን ባካችሁ። በጌታ አምነው ዳኑ። እቺ ሰው ሞታም እንኳን ስትነሳ ያ በእሷ በሞትና በመነሳቷ መካከል የነበረው ጊዜ ራሱ የምን ነበረ? ለብዙዎች የመዳን በር የሚከፍት ነበር። ስለዚህ ህይወቷ በሙሉ ምንድን ነበር ማለት ነው? ሰዎች ይድኑ ዘንድ ያነቃቃል። ሰዎች ይድኑ ዘንድ ይስባል። ሰዎች ይድኑ ዘንድ ይጠራል። ሰዎች ጌታን ያውቁ ዘንድ መስህብነት አለው። እግዚአብሔር እንደዚህ ያለ ህይወት ይስጠን። በኢየሱስ ስም በ2018 የኔና የእናንተ የህይወት አቋም ለብዙዎች ክርስቶስን አግኝተው እንዲድኑ በርን ይከፍታል። ሰዎች እንዳይድኑ እንቅፋት አይሆንም። ሰዎች እንዲድኑ በርን ይከፍታል። ብዙ ሰዎች በእኛ ወደ ክርስቶስ ይመጣሉ። ወደ ክርስቶስ፣ ወደ ህይወት በኢየሱስ ስም ይገባሉ። እግዚአብሔር በዚህ መንፈስ ይባርካችሁ። እስቲ እጆቻችሁን አንሱ ልባርካችሁ ዛሬ በኢየሱስ ክርስቶስ ስም። እግዚአብሔር አምላኬና አባቴ ሆይ፣ አቤቱ በዶርቃ የነበረ ይሄ መንፈስ ዛሬም በወገኖቼ ላይ መጥቶ በየትኛውም የህይወታቸው አቅጣጫ መዳን እንዲሆን በኢየሱስ ክርስቶስ ስም እኔ እጸልያለሁኝ። እግዚአብሔር አምላክና አባት ሆይ፣ ይህ የመጨረሻው ሳምንታችን ነው። 2017 18 ከመግባቱ በፊት 17 ማለቂያ ላይ ክርስቶስ በህይወታችን እንዳይታይ፣ ለሌሎች መስህብ እንዳይሆንና ክርስቶስን በእኛ ህይወት አንተ በምትሰራው ነገር አይተው እንዳይቀበሉ ያደረገ ማናቸውም ህይወት በዚህ በ2017 መጨረሻው እንዲሆን በኢየሱስ ስም እንጸልያለን። እግዚአብሔር በ2018 እንደ ዶርቃ ሰዎች መዳን የሚሆን ስብዕና በኢየሱስ ስም እንድታላብሰን እንጸልያለን። እንደ ኤልያና ኖ ለሌሎች መዳን የሚሆን ህይወት እንድትሰጠን በኢየሱስ ስም ጸለይን። ወገኖቼን በዚህ ባረኳቸው። አሜን፣ ሃሌሉያ። ክብር ለጌታ ይሁን። ስለዚህ የዶርቃ ህይወት እንግዲህ ምን አደረገ? ምሳሌ ሆኖ፣ ሞዴል ሆኖ ሌሎች ይድኑ ዘንድ በርን ከፈተ። ክብር ለኢየሱስ ይሁን። እስኪ አሜን ባካችሁ። ሌላ እንግዲህ የመጨረሻ ከጊዜ አኳያ ያው ዛሬ ማታም ፕሮግራም ስላለን አጠር ማድረግ አለብን። ሶስተኛ እንደዚሁ ለብዙ መዳን ምክንያት የሆነ ሰው እዛው ምዕራፍ 10 ላይ ስትመጡ፣ ሐዋርያት ሥራ ምዕራፍ 10 ላይ ስትመጡ የሚታይ ሰው አለ፣ ቆርኔሌዎስ የሚባል። ምዕራፍ 10 ላይ ቆርኔሌዎስ የሚባል ሰው አለ። ይሄ ቆርኔሌዎስ የሚባል ሰው ደግሞ ስትመለከቱ እሱም እንደዚሁ ለብዙዎች የመዳን ምክንያት የሆነ ሰው ነው። ለመዳን ምክንያት የሆነ ሰው ነው።
ስትመለከቱ እሱም ስብዕና አለው የሚስብ፣ ሰዎች በክርስቶስ ይድኑ ዘንድ የሚያደርግ አንድ ምሳሌያዊ ሕይወት የተላበሰ ሰው ነው እና መጽሐፍ ቅዱስ በደንብ clear አድርጎ ያስቀምጠዋል። የመጀመሪያው ይሄው ቆርኔሌዎስ የሚባለውን ሰው ስትመለከቱ ምን አይነት ሰው እንደሆነ ይነግራል። የመጀመሪያ ባለስልጣን የሆነ ሰው፣ የመቶ አለቃ ይለዋል። የመቶ አለቃ ነው፣ ስልጣን አለው። እግዚአብሔር ይመስገን። ኧረ አሜን። ጥሩ ነው ባለስልጣን መካከላችን ቢኖር። 2018 እግዚአብሔር መቶ አለቃ ያደርጋችሁ። ሃሌሉያ። የመቶ አለቃ ነው ይለዋል እና ባለማዕረግ ባለስልጣን ነው። ያው መቼም ሰው ነገሩ እንትኑ ሲጨምር ከሰው አካባቢ ይርቃል። ይሄ ሰው ግን በጣም ትሁት ሰው ነው ቆርኔሌዎስ። ስለዚህ የመቶ አለቃ የነበረ ባለስልጣን ሰው እንደሆነ ይናገራል። ሁለተኛ ይሄ ሰው ስንመለከተው በሁለተኛ ደረጃ ምንድን ነው የዚህ ሰው ደግሞ ልዩ quality ው? ከቤተሰቦቹ ሁሉ ጋር ሆኖ እግዚአብሔርን የሚያመልክ ሰው ነው ይለዋል። እሱ ብቻ አይደለም፣ ቤተሰቡን በሙሉ control አድርጓል። ምን በማድረግ? እግዚአብሔርን በማምለክ። ልብ በሉ፣ ብዙ ሰው እሱ ጎበዝ ነው፣ ቤተሰቡ ግን ጎበዝ አይደለም። ቆርኔሌዎስ ላይ ግን ያለ ጥሩ ማንነት ምንድን ነው? እንደ ኢያሱ ነው። እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ ዛሬ የምታመልኩትን ምረጡ ብሎ፣ እርግጠኛ ነኝ እንግዲህ ያ በዛን ጊዜ ስልጣን ቀላል አይደለም። ትንሽ የሚያስቸግርም ሰው ካለ እያለ ቤተሰቡ በሙሉ ምንድን ነበረ? እኔ እኮ እጄን ነው እንዲያርኩት። ምን አልኩ? አገር ቤት መቶ አለቃ ነበራችሁ ማለት። ስለዚህ ይሄ ሰው ቤተሰቡ በሙሉ እግዚአብሔርን የሚያመልክ ነበረ ይላል። ጥሩ ስብዕና ነው ያለው። ታሪኩን ስትመለከቱት ያው አሕዛብ እንደሆነ ይናገራል። ግን በዚህ ማንነት ውስጥ እዛ እስራኤል ሀገር እንዳልኳችሁ እሱ ይሄ ምኩራብም ሰርቶላቸዋል። ለጌታ ኢየሱስ ክርስቶስ በወንጌላት ላይ ሲናገሩ ምኩራብ ሰርቷል። ያ የሰራው ምኩራብ ብለው ያው መሰረቱ አለ እንዳሳዩ እንትኑ እንዳለ አለ፣ legacy ው እንዳለ ቁጭ ብሎ አለ። እግዚአብሔር ይመስገን። ስለዚህ ይሄ ሰው ከቤተሰቦቹ ሁሉ ጋር እግዚአብሔርን ምን የሚል ነው? የሚያመልክ ነው። በቃ ሁሌ ቤተሰቡን ሰብስቦ ምን ይላል? ያመልካል፣ ጌታን ያመሰግናል። በቃ ይዘምራል። ይሆንልኛል፣ ይሳካልኛል፣ ችግር ሰፈሬን ከራቀ ሰንበትበት ብሏል እያለ መዝሙር የገጠመ የመጀመሪያው ይሄ ቆርኔሌዎስ ነው። ኧረ ሃሌሉያ! እና ይሄ ሰው በቤተሰቡ በሙሉ ከጌታ ጋር ህብረት ያለው የሚያመልኩ ሰዎች ናቸው ብሎ ይናገራል። እግዚአብሔር አንዳንዴ ስብዕናችንን አይቶ ክብሩን ሊገልጥ ያን ስብዕናችንን ይጠቀምበታል። በተለይ መልካም ማንነት፣ መልካም ስብዕናችንን አይቶ ልጁን ይገልጥና ሰዎች ወደ ክርስቶስ እንዲመጡ እኛን ማንነት ይጠቀማል። አሜን። በ2018 ሰዎች በክርስቶስ እንዲያምኑ እግዚአብሔር ምክንያት አድርጎ ይጠቀምባቸዋል። ስለዚህ ቆርኔሌዎስ በቤተሰቡ ያለ ትልቁ quality እግዚአብሔርን ከቤተሰቦቹ ጋር ምን የሚል ነው? የሚያመልክ ነው። በሶስተኛ ደረጃ በቆርኔሌዎስ ቤት ያለው በሶስተኛ ደረጃ ምንድን ነው ይላል? እግዚአብሔርን የሚፈራ ሰው ነው ይላል። ፈሪ ሰው ነው። እንደ እንትኗ እንደ መቶ አለቃነቱ አይደለም። ፈሪ ነው። በጣም እግዚአብሔርን የሚፈራ ነው። ብዙ ጊዜ ብያችኋለሁ። ይሄ ሰው ያው በውትድርና በዚህ በ military ውስጥ ሰው ሲያልፍ ደፋር ይሆናል። ለምን? ምክንያቱም ራሱ train የሚደረጉት ፍርሃትን ከውስጣቸው በደንብ አድርጎ እንዲያወጣ የሚያደርግ ስልጠና ስለሚሰጥ ማለት ነው። ብዙ ጊዜ ነግሬያችኋለሁ። አንድ ወታደር ነው እና የፖሊስ ወታደር ነው። ጌታን አገኘ፣ መሰከርንለትና ጌታን ተቀብሎ ከዛ በኋላ ደህንነት እንዲያስተምር ለአንድ ወንድም ሰጠሁት። አብረን ኢትዮጵያ የምናገለግልነን እና ይሄ ሰው እያስተማረው ፖሊሱን ማለት ነው፣ እያስተማረው ሰማይ ተንጓጓ። ሰማይ ሲንጓጓ የሚያስተምረው ወንድም ደነገጠ ሲል ጠራ ማለት ነው። የእናቱን ስም ጠራ። ሲገጽ ይሄ ፖሊሱ ግራ ገባው። ያዘውና መጣ እኔ ጋ፣ ፓስተር አስተማሪ ቀይርልኝ፣ ይህን ፈሪ ነው እንዴ እኔን የሚያስተምረው አለ። ለምን? ምን ጊዜም በዚህ ውስጥ የሚያልፉ ሰዎች ደፋር ናቸው። ይሄ ሰው ግን በጣም እግዚአብሔርን የሚፈራ ሽቁጥቁጥ ሰው ነው። ስለዚህ ፈሪሃ እግዚአብሔር በሕይወቱ የሞላ ሰው ነው። ለምን? መጽሐፍ ቅዱስ ሲናገር እግዚአብሔርን የሚፈራ ሰው እንዲህ ይባረካል ይላል ይሎ ያስቀምጠዋል መዝሙረኛው። ልጆች በማዕድ ዙሪያ እንዳሉ ቡቃያ ናቸው። ሚስት በቤት ውስጥ እንደምታፈራ ወይን ነች። እነሆ የድካምህን ፍሬ ትበላለህ። እግዚአብሔርን የሚፈራ ሰው እንዲህ ይባረካል እያለ እየደረደረ ያስቀምጣል። ለምን? የጥበብ ሁሉ መጀመሪያ ምንድን ነው? እግዚአብሔርን መፍራት ነው። ይሄ ሰው በፈሪሃ እግዚአብሔር ሕይወቱ የተሞላ ነው። በኢየሱስ ስም ፈሪሃ እግዚአብሔር ሕይወታችንን ያጥለቅልቅን። ስለዚህ በሶስተኛ ደረጃ የቆርኔሌዎስ ሕይወት በምን የተሞላ ነው? በፈሪሃ እግዚአብሔር የተሞላ ነው። አራተኛ እንደ ዶርቃስ ምጽዋትን በመስጠት የታወቀ ነው። ምጽዋትን ይሰጣል። በጣም generous ነው። ያካፍላል። ለሌሎች ይቆረሳል። ለሌሎች ይሆናል። ለሌሎች ችግር ይገባዋል። እሱ ያለበት ያ ጥሩ ጥሩ ክልልን ብቻ አይደለም የሚያየው፣ እነሆ ሌሎችም ያሉበት ድረስ ወርዶ ለሌሎች ሕይወቱን ያካፍላል፣ ለሌሎች ጊዜውን ያካፍላል፣ ለሌሎች ገንዘቡን ያካፍላል። እንደዚህ ያለ ማንነት ያለ ሰው ነው ብሎ ሰው አይደለም የሚመሰክርለት፣ መጽሐፍ ቅዱስ ነው የሚመሰክርለት። ስለዚህ ቆርኔሌዎስ ለሌሎች የሚቆረስ ሰው ነው። ለሌሎች የሚሰጥ ሰው ነው። ለሌሎች የሚያካፍል ሰው ነው ብሎ መጽሐፍ ቅዱስ ያስቀምጣል። በአራተኛ። በአምስተኛ በጣም የሚገርም ስብዕና ነው ያለው። በአምስተኛ ምንድን ነው የሚለው? ወደ እግዚአብሔር ሁል ጊዜ የሚጸልይ ሰው ነው ይላል። ሁል ጊዜ ወደ እግዚአብሔር ይጸልያል። ይግባውም አይግባውም ሁሌ እያለ ሁል ጊዜ ጌታ እያለ ወደ እግዚአብሔር አጥብቆ የሚጸልይ ሰው ነው ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር በኢየሱስ ስም እንደዚህ ያለ ማንነት ይስጠን። ስብዕና እኮ ማለት ይሄ ነው። የሚወደድ ማንነት ማለት ይሄ ነው። አሁን እዚህ ሰው ላይ ያለውን ስብዕናውን እዩት። ማንነቱ፣ ህይወቱ፣ ሰው ባለው በውጫዊ ነገር ወይም ደግሞ ሰው ባለው በእውቀቱ፣ ባለው በምኑ፣ በዘሩ፣ በቋንቋው፣ በሀብቱ ሳይሆን የሚለካው፣ ሰው የሚለካው፣ መጽሐፍ ቅዱስ የሚለካው ሰውን በምኑ ነው? በስብዕናው ነው። ይሄን ሰው ስብዕናውን ሲያስቀምጠው እግዚአብሔርን የሚያመልክ ሰው፣ እግዚአብሔርን የሚፈራ ሰው፣ ለሌሎች ራሱን የሚያካፍል ሰው፣ ከዛ ደግሞ ወደ እግዚአብሔር አጥብቆ ሁልጊዜ ምን የሚል ሰው ይለዋል? የሚጸልይ ሰው ነው ይላል። ስለዚህ እግዚአብሔር አምላክ በዚህ ሰውዬ በመጠቀም ምን ሊያደርግ ነው ማለት ነው? ሰዎችን ወደ እሱ መንግስት ሊያፈልስ ፕሮግራም አውጥቷል። ማ? ሰማይ። ማ? ሕያው እግዚአብሔር። ክብር ለኢየሱስ ይሁን። እግዚአብሔር በኢየሱስ ስም ማንነታችንን ይቀይረው። እግዚአብሔር ስብዕናችንን በኢየሱስ ስም ይስራ። እግዚአብሔር ሕይወታችንን በኢየሱስ ስም ይለውጠው። ያን ጊዜ ለሌሎች መባረኪያ፣ ያን ጊዜ ለሌሎች መለወጫ አድርጎ እግዚአብሔር ዘመናችንን ይቀይረዋል። ስለዚህ ቆርኔሌዎስ ልክ ይሄንን ካደረገ በኋላ የሚገርማችሁ ቀጥሎ የሆነው ነገር ስትመለከቱ ይሄን ማንነት ወዳለው ሰው እግዚአብሔር ምን አደረገ ነው የሚለው? መልአክ ላከለት ይላል። ይሄ ሰው ስብዕናው መጀመሪያ ያየው ማንን ነው? መልአክ ነው። ስለዚህ ይሄ እግዚአብሔርን ከቤተሰቡ ጋር አምላኪነቱ አንድ በሉ፣ ይሄ መልካም ማንነት በሕይወቱ መሙላቱ፣ ጸላይነቱ፣ ለሌሎች መቆረሱ ይህን አደረገው። ወደ ምን አይነት መንፈሳዊ ደረጃ ላይ ሕይወቱን ልቆ አስገባው? የመላእክት አገልግሎት፣ መላእክት በሕይወቱ እንዲገለጥ አደረገ። የመጀመሪያ ልብ በሉ፣ እዚህ ጋር ከነ ጴጥሮስ ቀጥሎ እዚህ ስትመለከቱ ያየ መልአክን ያየ ሰው ማን ነው? ቆርኔሌዎስ ነው። በጣም ደስ የሚለው መልአክ ገብቶ ነው ያናገረው። ገብቶ መመሪያ principle ነው የሰጠው። በጣም የሚገርማችሁ ይሄ አሁን በነቢያቶች የሚመጡ መገለጦች ታይታችኋል። የሰዎች ስም፣ የቤታቸውን ቁጥር፣ በራቸውን ጭምር አይደለም የሚናገሩት። አሁን እዚህ ጋር መልአኩ እንደዚህ ነው ያለው። ኢዮጴ በምትባል ከተማ ነገረው። ስምዖን የሚባል ሰው ነገረው። የቤት ቁጥሩን ነገረው። ሃሌሉያ።
በጣም ሁሏን በዛ መሰረት እንዲህ ታደርጋል። ይሄን ሁሉ የሚያናግረው ማን ነው? መልአክ ነው። እና የቆርኔሌዎስ ሕይወት አያስቀና? ራሜ መልአክ እኮ ነው ያናግረው የነበረው። እስኪ 2018 መልአክ ያናግረን። እስቲ አጠገባቸው ያለውን ሰው አንተ ሳይህ መልአክ የሚያናግርህ ይመስለኛል በሉት። ሃሌሉያ! ክብር ሁሉ ለጌታ ይሁን። ቆሞ አናገረው እና ያናገረው መልአክ ይገርማችኋል። ያለበትን ቦታ specific አድርጎ ቁልጭ አድርጎ በማያሻማ ሁኔታ እንዲህ ይባላል፣ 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 እንዲህ በምትባል ኢዮጴ ስምዖን የሚባል ቤት ቁጭ ብሏል። እዛ ነው ያለው። ሄደህ ታገኘዋለህ። ስታገኘው እንደዚህ ሲል እሱም ደግሞ ከዛ አካባቢ ጠቅላላ ሀተታዊ ታሪኩን ስታዩ ከዛ አካባቢ በዛ በጦር አባላቱ ውስጥ እግዚአብሔርን የሚያመልክ born again የሆነ ክርስቲያን ሰው እንዳለ መጽሐፍ ቅዱስ ይነግረናል። እሱን ጠራና ቆርኔሌዎስ ወደ ማ ላከው ይላል። መልአኩ በሰጠው መገለጥ መሰረት ያንን መገለጥ share አደረገው። እንዲህ ይባላል፣ እንደዚህ የሚባል አቅጣጫ map ኡን ሰጠው ማለት ነው። በቃ GPS ኡን ሞላለትና ሂድ አለው። ያም ሰው የጦር ጭፍራ ሄደ። ሲሄድ ጴጥሮስ ደግሞ confused እንዳይሆን ማለት ነው፣ ግራ እንዳይገባው ማለት ነው። ያው አሕዛብ ከአይሁድ ጋር አይገናኝም። ስለዚህ ፈጽሞ ያ traditional የሆነ ነገራቸው ፈጽሞ ማይሆን ስለሆነ፣ ግንኙነት ስለሌለው እግዚአብሔር ተመስጦ አመጣበትና ራእይ አሳየው። በብዙ የማይሆን ነገር የተለያዩ ነፍሳት አራዊቶች ምናችን ብላ ብሎ ሲለው አየው። ከዛ እግዚአብሔር ሰው እንደሚያይ እንዳይደለ አሁን ያንን ሰው መቀበል እንዳለበት፣ እዛ ሄዶ መስበክ እንዳለበት ነገረው። ከዛ በኋላ ደጅ ላይ ያው አንኳኳ፣ ገባ። ታሪኩን በሙሉ መልአኩ እንደነገረው ነገረ። መንፈሳዊ የሆነ connection ነበረ። እዚህ ጋር መልአኩ ለቆርኔሌዎስ ይነግራል፣ እዛ ጋር ደግሞ እግዚአብሔር ለጴጥሮስ በራእይ ያሳያል። አገናኘና ጴጥሮስ ምንም አማራጭ የለውም። ወጉ ሃይማኖቱ ሊጎትተው አልቻለም። ቀጥታ ከሰማይ የሆነ ድምፅ እግዚአብሔር አዲስ መገለጥ ውስጥ አስገብቶታል። ከዛ በኋላ እየነዳው ወደ ማ ቤት? ወደ ቆርኔሌዎስ ቤት። ጴጥሮስን ይዞት ቆርኔሌዎስ ቤት ምን ሊሆን ነው? ቆርኔሌዎስ ደግሞ የሚያውቁትን ጓደኞቹን፣ አካባቢውን፣ ቤተሰቡን ምናምን እንትን ነው። እንኳን ጴጥሮስ መጥቶ እሱ በገባውም ይሁን ባልገባው ሰብስቦ ጴጥሮስ በዘፍጥረት ላይ እንደጻፈው እያለ የሚሰብክ ሰው ነበረ። ማን ነው ስሙ? ቆርኔሌዎስ። በጣም አካባቢ ሰብስቦ የጌታን እውነት ባልገባውም በገባውም የሚያደርግ ነው። አሁን ግን እግዚአብሔር ወደ ትክክለኛው መገለጥ የሚያመጣ ሰውን ጴጥሮስን አመጣለት። ከዛ በጣም የሚገርመኝ ትህትናው የቆርኔሌዎስ፣ በጣም መቶ አለቃ ነው። በጣም ማዕረግ ያለው ነው። ልክ ጴጥሮስ ሲገባ እርግጠኛ ነኝ በዛን ጊዜ ጴጥሮስ ያን ያህል ውጫዊ መስህብ ያለው አይመስለኝም። ውጫዊ መስህብነቱ ብዙ አይደለም። ምክንያቱም ያው አሳ አጥማጅ ነው። ብዙ ብዙ የውጫዊ ነገሩ ያን ያህል ሳቢ ስላልነበር ዝም ብሎ ሰው እንደሚሆን አትጠራጠሩ። ግን ቆርኔሌዎስ የተከበረ ነው። ማዕረጉ ራሱ ያስፈራል። በጣም እንትን ያለ ነው። ልክ ጴጥሮስ ሲገባ ምን አደረገ ይላል? ጴጥሮስ ላይ ሄዶ ሰገደ ይላል። ከዛ ጴጥሮስ "No, no, no, no፣ እኛ እንደ አንተው ሰው ነን፣ ይሄ ለእኛ አይገባም" ብሎ አስነሳው ይላል። ከዛ ያየውን ራእይ ነገረ። መንፈስ ለመንፈስ የ divine connection የሚባለው ተገናኙ። ከዛ በኋላ ጴጥሮስ ይሄንን አጋጣሚ አግኝቶ የመጀመሪያ አዲስ ምዕራፍ፣ የመጀመሪያ ወንጌል ለመስበክ ወደ ዓለማ ወደ አሕዛብ ገብቶ ወንጌልን ለመናገር የመጀመሪያ በር ተከፈተለት። ማ? ጴጥሮስ ገባና ንግግሩን አደረገ። እግዚአብሔር የሰውን ፊት አይቶ እንደማያዳላ ይህንን አወቅኩኝ። በራእይ በተመስጦ በነበርኩ ጊዜ እንደዚህ ያለ ነገር መጣ። ለካ እግዚአብሔር አይሁድን ብቻ አይደለም አሕዛብንም የሚያድን አምላክ ነው። እግዚአብሔር የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ቀባው። እሱም መልካም እያደረገ ለዲያብሎስ የተገዙትን ነፃ እያወጣ ዞረ። ጠቅላላ ታሪኩን ተረከ፣ ተረከ፣ ተረከ። እዛ ጉባኤ ውስጥ በሙሉ እንደ ፊልም ይዋቸው ብለው፣ ያ ሁሉ የማያምን ሰው ነው ብለው ይሰሙታል። ምን ጉድ ነው? ሰምተን እኮ አናቅም እንደዚህ። ራሱ ቆርኔሌዎስን ቁጭ ብሎ፣ እርግጠኛ ነኝ ማዕረጉን ሁሉ ቁጭ አድርጎ ብሎ ምስኪን ሆኖ አይታያችሁም? ቆርኔሌዎስ ደስ አይልም? ቆርኔሌዎስ አሁን መልኩ ምናምኑ አይመጣላችሁም? ቆርኔሌዎስ ሃሌሉያ እያለ በጣም ምን ያደርጉ ነበር? ይሰሙት ነበረ። ሰሙት፣ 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 ሰሙትና ሄዳችሁ ቁጥር 44 ላይ ስትመለከቱ ቃሉን በሰሙት ሁሉ ላይ ምን ሆነባቸው ይላል? መንፈስ ቅዱስ ወረደባቸው። በጣም የሚገርመው እንግዲህ procedure ከተጠበቀ ሰው መጀመሪያ ጌታን መቀበል አለበት። ከዛስ ደህንነት ትምህርት መማር አለበት። ከዛስ መጠመቅ አለበት። ከዛ ለመንፈስ ቅዱስ መጸለይ አለበት። ከዛ መንፈስ ቅዱስ መሞላት አለበት። Procedure፣ ይሄ procedure የለም። ጌታንም ተቀበለው የሚል እዚህ ጋር የለም። ምን ሆኑ ነው የሚለው? ሰምተው፣ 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 ሰምተው ልክ የሆነ ደረጃ ላይ በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ከዛ ሁሉም ማራሎዋ ላላላባ ጆሮላ ወባራባ በቃ የንትን ጉባኤ ሆነ። ሃሌሉያ! እግዚአብሔር በማ አማካኝነት? በቆርኔሌዎስ አማካኝነት እንዴት ታምር እንደሰራዩ የቆርኔሌዎስን ሕይወት ተጠቅሞ ያን አካባቢ በሙሉ ምን አደረገ? በክርስቶስ ያሁን በመንፈስ ቅዱስ በመሞላት ምን እንዲሉ ሆኑ? እንዲድኑ አደረገ። ዛሬም የእግዚአብሔር እጅ ከማዳን አላጠረችም። ዛሬም የእግዚአብሔር ክንድ ከማዳን አላጠረችም። እግዚአብሔር ለብዙዎች፣ እግዚአብሔር ለብዙ አቅጣጫ፣ እግዚአብሔር ለብዙ ከተማ፣ እግዚአብሔር ለብዙ መንደር፣ እግዚአብሔር ለብዙ ህብረተሰብ የመዳን መንገድ አድርጎ ይጠቀምባቸዋል። ቆርኔሌዎስን እንደተጠቀመ አንተን ይጠቀማል። ቆርኔሌዎስን እንደተጠቀመ አንቺን ይጠቀማል። ቆርኔሌዎስን እንደባረከ አንቺን ይባርካል። ለምን? ለብዙዎች መዳን እግዚአብሔር ምክንያት ያደርጋቸዋል። በዚህ ምድር ላይ ስንኖር ትልቁ ቢዝነሳችን፣ ትልቁ ትርፋችን ምንድን ነው ብትሉ የሰዎች መዳን ነው። የቤተ ክርስቲያን ተልእኮዋ የሰዎች መዳን ነው። የኔና የናንተ የዚህ ምድር የመኖር ሚስጥሩ ሰዎች ክርስቶስን አውቀው ይድኑ ዘንድ ነው። ስራ ሰራን ማለት በእኛ ሰዎች ጌታን ካገኙ ነው። ስራ ሰራን ማለት ሰዎች በእኛ ከተለወጡ ነው። ስራ ሰራን ማለት ሰዎች በእኛ ክርስቶስን ካገኙ ነው። ልክ እንደዚሁ ይኸውላችሁ ቆርኔሌዎስ ይሄን ተሞሉ፣ በቃ በመንፈስ ዋ። አረ ሃሌሉያ! እስኪ አሜን ባካችሁ። ስለዚህ እግዚአብሔር ይሄንን ማንነትን ተጠቅሞ ምን ማድረግ ጀመረ? ነገሮችን መቀየር ጀመረ። ክብር ሁሉ ለእግዚአብሔር ለአምላካችን የሆነ። አምላካችን ዛሬም ያድናል። አምላካችን ዛሬም ይለውጣል። ግን ወገኖቼ ያድናል እያልን ብቻ አይደለም የምንቀመጠው። ለማዳኑ መንገድ እግዚአብሔር ያደርገናል። ለማዳኑ ጎዳና እግዚአብሔር እኔን ያደርጋል። እስኪ እናንተም እኔን ያደርጋል በሉ ባካችሁ። ኧረ አንቺ ትሆኛለሽ፣ አንተ ትሆናለህ። ብዙ ሰው ባንተ እጅ ይድናል። ብዙ ሰው ባንተ እጅ ጌታን ያውቃል። ብዙ ሰው ባንተ ይለወጣል። ብዙ ሰው ባንተ ወደ እግዚአብሔር መንገድ ይገባል። ብዙ ሰው ባንተ ከተበላሸ የህይወት አቅጣጫ ወደ ተስተካከለ የህይወት አቅጣጫ ይመለሳል። እስኪ በእልልታ በጭብጨባ ለእግዚአብሔር ክብርን ስጡ። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ እነዚህ ሶስት ሰዎችን በዚህ በሐዋርያት ሥራ ላይ ሰዎችን ተጠቅሞ ነው። ሰዎች value አላቸው በእግዚአብሔር ዘንድ። ሰው ትልቅ ክቡር ነገር ነው። ሰው ክቡር ነው። ሃሌሉያ። ስለዚህ እግዚአብሔር ይጠቀምብሻል፣ እግዚአብሔር ይጠቀምብሃል። እስኪ አጠገባችሁ ያለውን ሰው እግዚአብሔር በ2018 ይጠቀምብሃል በሉት። አንዳንዶቻችሁ አትሉ፣ ወይም ራሳችሁን እግዚአብሔር ይጠቀምብኛል በሉ ባካችሁ። ክብር ለእግዚአብሔር ይሁን። በነ ኤልያና የተጠቀመ፣ በነ ዶርቃ የተጠቀመ፣ በነ ቆርኔሌዎስ የተጠቀመ እግዚአብሔር ባንቺም ይጠቀማል። እግዚአብሔር ባንተም ይጠቀማል። ብዙዎችን ያድናል። 2018 እርግጠኛ ነኝ በየአንዳንዳችሁ ምክንያት ሰዎች ጌታን ያገኛሉ። በየአንዳንዳችሁ ምክንያት ሰዎች ጌታን ያገኛሉ። በየአንዳንዳችሁ ምክንያት ሰዎች ጌታን ያገኛሉ። ከቤተሰብ አባላቶቻችሁ፣ ከጓደኞቻችሁ፣ በመንገድ ከምታገኟቸው፣ ብቻ በዛም ይሁን በዚህ እግዚአብሔር ባንቺና ባንተ ማዳንን ያደርጋል። ይኸውላችሁ እግዚአብሔር በ2018 እኔ ትንቢታዊ መልእክት ነው። በ2018 እርግጠኛ ነኝ፣ እርግጠኛ ሆኜ እነግራችኋለሁ። ለዘመናት አይድኑም የተባሉ ሰዎች በእናንተ ምክንያት ይድናሉ። ወደ ጌታ አይመጡም የተባሉ ሰዎች በእናንተ ምክንያት ይመጣሉ። ይኸውላችሁ አክራሪ ኦርቶዶክስ ነው የምትሉት ቤተሰባችሁ በኢየሱስ ስም በእናንተ ምክንያት ይመጣል። አክራሪ ሙስሊም ናቸው የምትሏቸው በእናንተ ምክንያት ይመጣሉ። አክራሪ atheist ናቸው የምትሏቸው በእናንተ ምክንያት ጌታን ያገኛሉ።
ፈጽሞ የሚሆን ነገር አይደለም የምትሏቸው ሰዎች በእግዚአብሔር መለኮታዊ ጣልቃ ገብነት ጌታን ያገኛሉ። እግዚአብሔር 2018 በዚህ ይሰራባችኋል፣ በዚህ ይጠቀምባችኋል። 2018 እንዲሁ አያልፋችሁም። ሰዎች በእናንተ ምክንያት የሚድኑበት ዘመን ይሆንላችኋል። ሰዎች ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እግዚአብሔር ይህንን ታላቅ ነገር በእናንተ ሕይወት ያደርጋል። የኤልያና አምላክ፣ የዶርቃ አምላክ፣ የቆርኔሌዎስ አምላክ የእናንተም አምላክ ነው። የጴጥሮስ አምላክ የእናንተም አምላክ ነው። ስለዚህ በ2018 ሰዎች ይድናሉ። አሜን። ይኸውላችሁ አሁን እዚህ ቤት ያለን በሙሉ በ2018 እኮ በእኛ ምክንያት እግዚአብሔር እኛን ተጠቅሞ አንዳንድ ሰው ቢያድን ጉባኤው ራሱ double ሆነ ማለት እኮ። እንደ ቆርኔሌዎስ ቤት ሞልተን እንኳን ባይሆን አንዳንድ ሰው፣ አታምኑም? አንድ ሰው እስቲ እንዲህ በሉ፣ በ2018 በእኔ አንድ ሰው ይድናል በሉ እስቲ። ግድ በእኔ አንድ ሰው ይድናል በሉ። እንደ ቢያንስ በሉ እስቲ ባካችሁ የአንድ ሰው መንፈሳዊ አባት እሆናለሁ። ልጄ የሚሆን፣ እኔ የመሰከርኩለት፣ በእኔ ምክንያት የዳነ አንድ መንፈሳዊ ልጅ ይኖረኛል። በቃ አሁን ተቀበሉት በእምነት። ሃሌሉያ! ክብር ለእግዚአብሔር ይሁን። ኧረ ሃሌሉያ! በቃ እንዲህ እኮ ነው ወንጌል የሚሰፋው። እንደዚህ እኮ ነው ወንጌል የሚሄደው። አንድ ሰው ትዝ ይለኛል፣ ዘዋይ አካባቢ ረዘም ብሏል። አንድ ኮንፈረንስ አድርገን ሲናገር ምን አለ? ከሙስሊም ወገን የሆነ ምን አለ? ሌሎቹን ሃይማኖቶች ተዋቸው፣ ስለ እነሱ ትኩረት አትስጡ። ዋና እነዚህ ጴንጤዎችን ነው። ስራቸው እዚህ ጋር ሆኖ ጫፋቸው እዛ ነው። እዚህ ከጀመሩ እንዴት ተሽሎክልኮ ዋና ጴንጤ ላይ ትኩረት አድርጉ፣ ሌላውን ሃይማኖት ተዉ ብሎ ዋናው ሼኩ ሲናገር ነበር አለ። እነሱ አንዴ ከገቡ በቃ ጠፉ ሲባል ይበዛሉ። አረ ጀምሩ። ሃሌሉያ። ሲዋለዱ ብዙ መንጋ ቸውን ማን ሊበላ። ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ አንድ የያዛችሁ ከተማውን የሚያስወርስ ጌታ አለ። ክብር ለእግዚአብሔር ይሁን። አንዴ ጮክ በሉና በእኔ አንድ ሰው ይድናል በሉ። በ2018 በሉ እስቲ አንድ መንፈሳዊ ልጅ ይኖረኛል። በመንፈስ የወለድኩት፣ በመንፈስ የማሳድገው፣ የምጸልይለት፣ የጌታን ፊት የሚፈልግ፣ ወደ እግዚአብሔር መንግሥት የተቀላቀለ አንድ መንፈሳዊ ልጅ ይኖረኛል። አንድ መንፈሳዊ ልጅ እግዚአብሔር ሰጥቶኛል። እልልታ፣ ጭብጨባ፣ ይሄንን በእምነት ተቀበሉ። ሃሌሉያ። እንነሳና እንጸልያለን። ክብር ለኢየሱስ ይሁን። ሃሌሉያ። እስቲ እጆቻችንን ወደ ላይ እናንሳና እንደው ለራሳችን 2018 በዚህ አቅጣጫ ቃል ኪዳን እንግባ። እስቲ እግዚአብሔር ሆይ ትሰጠኝ።